እሺ፣ በኢትዮጵያ፣ በኤርትራ፣ በአፍሪካ፣ በእስያ፣ በሰሜንና ደቡብ አሜሪካ፣ በአውሮፓ፣ በመላው ዓለም የምትገኙ ቅዱሳን ወንድሞች፣ እህቶች፣ እናቶችና አባቶች እንደምን ከረማችሁ? እንደምን ሰነበታችሁ? ይሄ በየሰኞው በዲኤንኤ ወይም ደግሞ ዳን የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ አጭር የትምህርትና የምክክር ክፍለ ጊዜ ነው። ባለፈው ሳምንት በተለይ አገልግሎቱ ለምን ዲኤንኤ እንደተባለ፣ እርግጥ ነው ባለፉት ተደጋጋሚ ሳምንታት ሁሉ ስነካካው ቆይቻለሁ። ግን ባለፈው ሳምንት ደግሞ የበለጠ ገባ ብዬ የስሙን ትርጉም ለመናገር ወይም ለማስረዳት ሞክሬያለሁ። ደግሜ ደጋግሜ የማሳስበው ነገር የሚኒስትሪ ወይም የአገልግሎት ስም ማስተዋወቅ አይደለም ዋና ዓላማ። ዋና ዓላማ በአገልግሎቱ ውስጥ ክርስቶስ ኢየሱስን ማስተዋወቅ፣ ለሁሉም የሚጠቅመው፣ የሚረዳው፣ የሚያድነው፣ የሚፈውሰውና የሚባርከው ኢየሱስ እንጂ ሚኒስትሪ ወይም የሚኒስትሪ ስም ማወቅ አይደለም። ለዓለም እንቆቅልሽ፣ ለሰዎች ሁሉ የሕይወት ጥያቄ መልሱ ኢየሱስ ክርስቶስ ነው። ብዙ ሰዎች ራሳቸውን ያስተዋውቃሉ፣ አገልግሎታቸውን ያስተዋውቃሉ፣ ገድላቸውን ይናገራሉ። በአገልግሎታቸው የተሰራውን ስራ በምስክርነት ለጌታ ክብር፣ ለቅዱሳን እና ለእግዚአብሔር ቤት መታነጽ እንዲሆን እግዚአብሔር የሰራውን መመስከር ክፋት የለውም። ግን በጣም ትኩረት በግለሰብ ላይ፣ ትኩረት በአገልግሎት ላይ፣ ትኩረት በጸጋ ስጦታዎች ላይ ሲሆን ዋናችን ይሸፈናል። ዋናችን ደግሞ ኢየሱስ ነው እና ደግሜ ደጋግሜ ያሳስባለሁ። ለአንዳንዶቻችሁ ጥያቄ እንዳይፈጠር፣ ለምንድን ነው ስለ አገልግሎቱ ስም በተደጋጋሚ የሚነገረው የሚል ጥያቄ እንዳይፈጠርባችሁ ማለቴ ነው። የሆነ ሆኖ ትንሽ እንግዳና ባዕድ የሆነ ቃል ለአንድ መንፈሳዊ አገልግሎት መጠቀም ለምን አስፈለገ፣ ምን አገናኘው የሚል ጥያቄና ሀሳብ ላላቸው ሰዎች መልስ እንዲሆን በማለት ነው። ዲኤንኤ ሳይንሳዊ ቃል ነው። ሳይንሳዊ ቃል ነው። ከአንድ ትውልድ ወደ ሌላ ትውልድ፣ ከአንድ የህያዋን ትውልድ ወደ ሌላ የህያዋን ትውልድ፣ በእንግሊዝኛው አጠራር genetic information የሚባለው በአማርኛችን የዘር መረጃ ይመስለኛል። የዘር መረጃ ይዞ የሚተላለፍ ወይም የሚያስተላልፍ በህያዋን ፍጥረታት ውስጥ ሁሉ ያለ ኬሚካል ነው ብለናል። የሚገርመው ነገር በዚህ ኬሚካል አማካይነት ከአንድ ትውልድ ወደሚቀጥለው ትውልድ በሚያስገርም ሁኔታ ማንነትን ወይም ደግሞ ባህሪን ሳያዛንፍ ማስተላለፉ በጣም በጣም ነው የሚገርመው። በጣም ነው የሚገርመው። ሁላችንም እንደየደረጃችን እንደየአቅማችን ትንሽ ስለ ሳይንስ እውቀት አለን እና በተለይ ደግሞ ስለ ዘር በጣም ነው የሚገርመው። ጠለቅ ብለን ቆም ብለን ብናስብ በጣም ነው የሚገርመው። እንደምታውቁት ሕያዋን ፍጥረታት ከሁለት ጾታዎች፣ በማንኛውም ሕያው በሆነ ፍጥረት ውስጥ ከሁለት ጾታ ግንኙነት የሚፈጠር ኬሚካል ወይም ፈሳሽ ሲገናኝ ነው እንደምታውቁት ትውልድ የሚፈጠረው ወይም ደግሞ ቀጣዩ ትውልድ የሚፈጠረው ወይም የሚጸነሰው። ይሄ ከሁለቱም ጾታዎች የሚዋጣው ኬሚካል ወይም ፈሳሽ ነገር ወይም ከዛ ፈሳሽ ነገር ውስጥ በተለይ በተለይ ለልጅ ወደ ሰው እንመለስ፣ ወደ ሰው እንምጣና ለልጅ መፈጠር ምክንያት የሚሆነው በጣም microscopic የሆነ፣ በዚህ በተፈጥሮ ዓይን ሊታይ የማይችል በጣም ትንሽ ጠብታ ውሰዱና በዚያች ጠብታ ፈሳሽ ውስጥ የአባት እና የእናት መልካቸው፣ ከመልካቸውም ደግሞ እንደው ከጸጉር ብትጀምሩ ጸጉር ሊሆን ይችላል፣ ዓይን፣ አፍንጫ፣ ጆሮ፣ አፍ፣ የቆዳ ቀለም የመሳሰሉት ሁሉ፣ እግር፣ እጅ፣ ጣቶች። በጣም አይገርማችሁም? ከዚህ አልፎ ተርፎ ባህሪ፣ ጠባይ፣ አስተሳሰብ፣ አመለካከት ሁሉ ሳይቀር 100% ማለት አይቻልም። ደግሞ በሁሉም ሰው ማለት አንችልም። ግን በአብዛኛው ባህሪ፣ አስተሳሰብ፣ አመለካከት ሁሉ ሳይቀር በዚያች ትንሽ በአይን በማትታይ ጠብታ ውስጥ ይሄ ሁሉ information፣ ይሄ ሁሉ ማንነት መተላለፉ አይገርማችሁም? በጣም ነው የሚገርመው። እግዚአብሔር እንዴት አድርጎ ፍጥረቱን እንዴት አድርጎ እንደሰራው፣ እንዴት ዲዛይን እንዳደረገው በጣም ያስደንቃል። ለዚህ ነው እግዚአብሔርን ሰው ሊያውቀው አይችልም። እግዚአብሔር ትልቅ ነው፣ እኛም አናውቀውም የምንለው ወይም የሚባለው የእግዚአብሔርም ቃል የሚለው ለዚህ ነው። በጣም ነው የሚያስደንቀው። ሰለሞንም እንደዚሁ ሲናገር አጥንት በእናት ሆድ ውስጥ እንዴት እንደሚዋደድ፣ አጥንት ብቻ አይደለም፣ አሁን ያልኳቸው የሰው አካላት፣ የሰው ልጅ አካላት በሙሉ እንዴት አድርገው የትኛው ከየትኛው ተወስዶ በምን አይነት ዲዛይን፣ በምን አይነት ጥበብ እንደሚገጣጠም እንደማታውቅ ሁሉ ሁሉን የሚችለውን የእግዚአብሔርን ስራ እንዲሁ አታውቅም ይላል። እግዚአብሔር ስራው በጣም ረቂቅ ነው ወገኖቼ። ስለ ሳይንስ ለማስተማር አይደለም። ዳሩ ግን የተፈጥሮ ሳይንስ ብዙ መንፈሳዊ መልእክቶች አሉት። የእግዚአብሔርን ታላቅነት፣ የእግዚአብሔርን ጥበብ እና ረቂቅ እውቀት የሚገልጥ ትምህርትም እንደሆነ ወይም የትምህርት ዘርፍም እንደሆነ ሁላችንም የምንገነዘብ ይመስለኛል። አንድ የ surgeon ወይም አንድ surgeon ወይም የቀዶ ጥገና ጠቢብ ወይም ሐኪም ድሮ ድሮ ነው፣ በተለይ በሀገራችንም እና በመላው ዓለም ማለት በሚቻል ሁኔታ ወይም at least በግማሹ ዓለም ኮሚኒዝም በተንሰራፋባቸው ዘመናት የታወቀ ከሃዲ የነበረ ሐኪም እንዴት ወደ ክርስቶስ እንደተመለሰ ያነበብኩት ትዝ ይለኛል። እና እኔ እግዚአብሔር የለም የምል ሰው ነኝ፣ ፈጣሪ የለም የምል ሰው ነኝ ወይም ነበርኩ። ዳሩ ግን የሙያ ግዴታ የሆነው ብዙ ሰዎችን ቀዶ ጥገና አደርጋለሁ ወይም በብዙ ሰዎች ላይ እና ቀዶ ጥገና በማደርግበት ጊዜ በምቆርጣቸው በእያንዳንዶቹ የደም ስሮች ውስጥ እግዚአብሔር አለ የሚል ድምፅ ይሰማኛል አለ። በምቆርጣቸው በእያንዳንዶቹ የደም ስሮች ውስጥ በአንድ ሰው ወይም በአንድ ሰው አካል ላይ የተወሰነች ቦታ ሲቆረጥ ወይም ሲቀደድ በሚሊዮን የሚቆጠሩ ሴሎች አሉ እዚያ ውስጥ። እና የደም ስር ከማለት ወደ ሴል ብናወርደው እነዚያ ሁሉ ሴሎች ሆነ ብሎ ላደመጣቸው፣ በእልህ ልቡን ላልዘጋ፣ ባውቃለሁ ትዕቢት ራሱን ላልሞላና ከሚያየው ከሚሰማው ከተፈጥሮ ለመማር ራሱን ክፍት ላደረገ እነዚያ ሁሉ ሴሎች ይናገራሉ፣ እግዚአብሔር አለ ይላሉ። ይገርማል በጣም። እና እንደው እንዳልኩት የእነዚህ የሕያዋን ፍጥረታት አፈጣጠር ቆም ብላችሁ በውሃ ውስጥ የሚኖሩ አሳዎችን በአንድ pool ወይም ደግሞ በአንድ መስተዋት ውስጥ ውሃ ተደርጎ እዛ ውሃ ላይ እነዚያ በመቶዎች የሚቆጠሩ የአሳ ዝርያዎች ወይም species እዛ ውስጥ ተደርገው ጠጋ ብላችሁ ስታዩ የማየት እድል አጋጥሟችሁ ከሆነ ያስገርማል በጣም። መልካቸው፣ አካላቸው አንዱ ከሌላው እንዴት እንደሚለይ፣ እንዴት አንዱ ከሌላው ተለይቶ እንደተዥጎረጎረ እንደው ይገርማል በጣም። ሰዓሊ የሳለው እስኪመስሉ ድረስ አንድ ጥሩ ሰዓሊ። ወፎችን ጠጋ ብለን ብናይ ወገኖቼ፣ ሐኪም እንዳለው በምቆርጠው በእያንዳንዱ የደም ስር ወይም ሴል ውስጥ እግዚአብሔር አለ የሚል ድምፅ እሰማለሁ። ይህንን ድምፅ እየሰማሁ ብዙ ጊዜ በእልህ ልቤን ዘግቼ ኖሬ አንድ ጊዜ ላይ ግን ይህ ድምፅ አሸነፈኝ ይላል። እና እግዚአብሔር መኖሩን፣ ሕያው መሆኑን፣ የእነዚህ የምቆርጣቸው ረቂቅ ተዋሲያን ወይም ሴሎች ፈጣሪ መሆኑን አመንኩ፣ እጅ ሰጠሁ ይላል። እግዚአብሔር አምላክ የተመሰገነ ይሁን። እና እግዚአብሔር ፍጥረት በጣም ረቂቅ ነው ልላችሁ ነው። ታዲያ ይሄ በሳይንስ ዲኤንኤ ተብሎ የተሰየመው የጥናት መስክ ይፋ የሚያደርግልን አስገራሚ የቀደመው ትውልድ ከሚቀጥለው ትውልድ ጋር ወይም የሚቀጥለው ትውልድ ከቀደመው ትውልድ ጋር መመሳሰል ቆም ብለን ብናስበው እጅግ በጣም የሚገርም ነው። ይህንን የዲኤንኤን አስገራሚ ጎን ሳስብ ወይም ሳነብ በጣም የገረሙኝ አንዳንድ እውነቶች አሉ። ለምሳሌ አነበዋለሁ። መጀመሪያ በእንግሊዝኛው ለማንበብ ልሞክርና ከዛ ትርጉሙን። In humans ይላል። In humans, half of the DNA for a child, half of the DNA for a child comes from the father and half from the mother ይላል። Half from the mother የሚለው በጣም ነው የሚያስገርመው። የአንድን ሰው ማንነት ወደ አማርኛ ብንለውጠው የአንድን ሰው ማንነት የሚወስነው የዲኤንኤ ኬሚካል የሚመጣው ግማሹ ከአባት ሲሆን ግማሹ ደግሞ ከእናት ነው። የዲኤንኤን ኬሚካል የሚወስነው። ለዚህ ነው አንድ ልጅ ከተወለደ በኋላ ምንም እንኳን ወይ የአባት ወይ የእናት ምስል ወይም መልክ፣ ጠባይም ሊሆን ይችላል፣ ቅድም እንዳልነው በብዛት ሊሆን ወይም dominate ሊያደርግ ቢችልም ግን የሁለቱም ሰዎች የሁለቱም ወላጆች ማንነት በልጁ ወይም በልጅቷ ውስጥ አለ። ከአንደኛው ጠጉር ይሆናል የወሰደው፣ ከአንደኛው የፊት ቅርጽ ሊሆን ይችላል፣ ከአንደኛው አፍንጫ፣ ከአንደኛው ዓይን እንዳልኳችሁ፣ ሌላው ቀርቶ ከአንደኛው የአካል መመሳሰል ሲወስድ ከሌላኛው የባህሪ መመሳሰልን ይወስዳል። ያንን ልጅ የወለዱ አባትና እናት መልካቸውን ሁለቱም በልጃቸው ውስጥ ያያሉ። ለዚህ ነው ዓይኔን በዓይኔ ያየሁት ወይም ዓይንን በዓይን ማየት የሚባለው። እና ከእግር እስከ ራስ ቢፈልጉ አንድ ነገር አያጡም፣ አባትም እናትም። አንዳንድ ጊዜ ይሄ ልጅ ቁርጥ አባቱን ነው ይባላል፣ ወይም ይሄ ልጅ ቁርጥ እናቱ ነው፣ ይህች ልጅ ቁርጥ እናቷን ይባላል። ልክ ነው። አንደኛው ክፍል dominate ሊያደርግ ይችላል ወይም ሊያይል ይችላል የአንደኛው መመሳሰል። ግን ሁለቱም በደንብ አድርገው ቢፈልጉ ራሳቸውን አያጡም በዚያ ልጅ ውስጥ። ምክንያቱም የሁለቱም ሰዎች የጋራ መዋጮ ስለሆነ ወይም ውጤት ስለሆነ። እና ይሄ የሚናገረው እሱን ነው። እንዲያውም እዚህ ጋር ግማሽ ግማሽ ይላል። ይሄ ዲኤንኤ ኬሚካል ከአባት ወደ ልጅ፣ ከእናት ወደ ልጅ ሲተላለፍ በልጁ ውስጥ የሁለቱም ወላጆች ግማሽ ግማሽ አካል አለ ይላል። እነዚህ ሁለት ግማሽ አካላት ተገጣጥመው ነው ልጁን ወይም ልጅቷን ሙሉ ያደረጉት ነው የሚለው። ይሄን ወደ እኛ ስናመጣው ጌታችን መድኃኒታችን ኢየሱስ ክርስቶስን አባታችን ነው፣ እንደ አባታችን እንውሰድ። ቤተ ክርስቲያንን ደግሞ እንደ እናት ብንወስዳት በተለይ ለእኛ ለዛሬዎቹ ዘመንና ለቅርብ ዘመናት ትውልዶች ቤተ ክርስቲያን እንደ እናት የምትቆጠር የመጀመሪያው ምዕተ ዓመት ቤተ ክርስቲያን የምትባለው ቤተ ክርስቲያን በሌላ ጎኑ እግዚአብሔር ቃል አዲስ ኪዳን እንደሚነግረን የክርስቶስ ሙሽራ የክርስቶስ ሚስት እንደሆነችም እናውቃለን። እና ይሄንን በቀጥታ ከዚህ ከስጋዊ ዓለም ወይም ከዚህ ተፈጥሯዊ ዓለም የወንድና የሴት ባልና ሚስትነት በቀጥታ እንዳንወስደው ግን በምሳሌነት ወይም symbolic በሆነ መንገድ መጽሐፍ ቅዱስ እንደሱ ነው የሚያቀርብልን። ጌታችን ኢየሱስ ክርስቶስ ባል፣ የቤተ ክርስቲያን ባል፣ ቤተ ክርስቲያን ደግሞ ሚስቱ እንደሆነች እንግዲህ እግዚአብሔርን ቃል ኤፌሶን 5ን ማንበብ ነው። እንደዚሁም የራእይ ዮሐንስ የመጨረሻዎቹ ምዕራፎች ማንበብ ነው። ለዚህ ማስረጃ ለማግኘት ማለት ነው። አምናለሁ ሁላችንም ወይም ብዙዎቻችን እናውቃለን። ታዲያ የኋለኞቹ ዘመን ቤተ ክርስቲያናት፣ የኋለኞቹ ዘመን አማኞች፣ የኋለኞቹ ትውልድ አማኞች እኛ ሁላችን በትክክል ዳግም ተወልደናል፣ የእግዚአብሔር ልጆች ነን። በተናጥል በግል ደግሞ እኔ የእግዚአብሔር ልጅ ነኝ፣ ዳግመኛ የተወለድኩ በክርስቶስ ኢየሱስ በመንፈስ ቅዱስ ዳግም የተወለድኩ የእግዚአብሔር ልጅ ነኝ ብዬ በድፍረት ለመናገር ይሄ እውነት መሟላት አለበት። እውነቱ ምንድን ነው? በአንድ በኩል አባቴን ኢየሱስን መምሰል አለብኝ። በሌላ በኩል እናቴን የቀደመችውን ቤተ ክርስቲያን ያችን ኢየሱስ ክርስቶስ በአካል በመካከሏ የነበረ ስላችሁ ከባለ 50 ከቤተክርስቲያን መወለድ በኋላ ክርስቶስ በምድር ነበር እያልኩ አይደለም። ግን በአፉ ያስተማራቸው በመካከላቸው የተገኘ ሐዋርያት የመሰረቷት ናት ከመንፈስ ቅዱስ ጋር። ስለዚህ እንደ እናት ቤተክርስቲያን ነው የምትቆጠረው። ከዛ በኋላ ለመጡ የቤተክርስቲያን ትውልዶች ሁሉ እንደ እናት ትቆጠራለች። እነዚህ ቤተክርስቲያናትና ትውልዶች በተናጥል እኛ ሁላችን በእርግጥ ዳግም ተወልደን ከሆነ ኢየሱስ ክርስቶስን በመንፈሳዊ መልካችን፣ በባህሪያችን፣ በአኗኗራችን መምሰል ግዴታችን ነው። እንደዚሁም ያቺ የቀደመችው ቤተ ክርስቲያን እናታችን ናት፣ እናት ቤተ ክርስቲያን ናት። ያችን ቤተ ክርስቲያን በባህሪ፣ በሕይወት፣ በአኗኗር፣ በምስክርነታችን፣ በአገልግሎታችን መምሰል አለብን፣ መምሰል አለብን። ከሁለቱ የወጣን እንደሆነ መቼስ የለየለት ዳግም ያለመወለድ ምልክትና መታወቂያ ነው። ግን አንዱን መምሰል ችለን ሌላውን መምሰል ባንችልስ? እሱም ጥያቄ አለው። እሱም ጥያቄ አለው። ክርስቶስን ከመሰልን ያችን የቀደመችውን ቤተ ክርስቲያን ወይም የዚያን ዘመን ትውልድ አማኞች አባቶች፣ እናቶችን መምሰል ግዴታ ነው። እነሱን ከመሰልን ደግሞ ክርስቶስን መምሰል by default ልበለው የግድ ነው፣ የግድ ነው። ሁለቱንም አለመምሰል ወይም አንዱን መስሎ ሌላውን አለመምሰል አይቻልም። በዳግም መወለድ ውስጥ፣ በእውነተኛ ክርስትና ውስጥ የቀደመችው ቤተ ክርስቲያን ምኗን ነው የምንመስለው የሚል ጥያቄ ከተነሳ ብዙ መናገር ይቻላል። ምስክርነቷን ስል የኑሮም የቃልም እንደምታውቁት ከመከራ፣ ከሞት፣ ከተራቡ አናብስት፣ አራዊት፣ ከሰይፍ፣ ከእሳት ጋር ፊት ለፊት እየተጋፈጡ በየቀኑ በሚባል ደረጃ የኢየሱስ ክርስቶስን ትንሣኤ ወይም ሞቶ የተነሳውን ኢየሱስን ይመሰክሩ ነበር። ከዛ በኋላ ያሉ ትውልዶች ቤተክርስቲያናት ወይም አማኞች ይህንን የቀደመችውን ቤተክርስቲያን የመስካሪነት ሕይወት ካልመሰሉ ችግር አለ ማለት ነው። የመወለድ ችግር አለ ማለት ነው። ድነናል፣ ክርስቲያኖች ነን፣ አማኞች ነን፣ መንግሥተ ሰማይ እንገባለን፣ የእግዚአብሔር ልጆች ነን እየተባለ እየተሰበከም እየተፎከረም ግን ተግባሩ ከሌለ ግድ ነዋ። አንድ ቃል ባነብላችሁ ከእግዚአብሔር ቃል ሐዋርያው ዮሐንስ የተናገረው ነገር ወይም የጻፈልን ነገር አለ። ምን ይላል? አንደኛ ዮሐንስ ምዕራፍ 2 ቁጥር 6 ላይ በእርሱ እንዳለን በዚህ እናውቃለን ይላል። ይልና በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። እንዴ፣ ይሄ ለውይይት የሚቀርብ የውይይት አጀንዳ አይደለም። እርሱ እንደተመላለሰ እንግዲህ ከዲኤንኤ ኬሚካል ዝውውር የተነሳ ወይም መተላለፍ የተነሳ ልጅ ከአባቱ የሚወስደው ግማሽ ይሁን ሩብ ይሁን ወይም በጣም በዛ ያለውን ሊሆን ይችላል። ልጅም ለሴት ልጅ ከእናቷ የምትወስደው ወይም ከአባቷም ሊሆን ይችላል። ያንን መውረስ ግድ ከሆነ እንዴት ነው በመንፈሳዊ ዓለም ከዚህ የተለየ ሀሳብ ሊታሰብ የሚችለው? ክርስቲያን ነኝ ብሎ፣ አማኝ ነኝ ብሎ፣ የክርስቲያን ድርጅት ነን ማለትም ቤተ ክርስቲያን ነን ተብሎ ያችን የቀደመችውን ዘመን ቤተ ክርስቲያን አንድ ትልቅ ባህሪ፣ አንድ ትልቅ ስራ ምስክርነቷን እማትመስል ዘመን ቤተክርስቲያን በዚህ ዘመን ብትኖር፣ እንደ ግለሰብ አንድ ቀን ኢየሱስ ክርስቶስ ያድናል ብሎ ከአፉ ከአንደበቱ አውጥቶ ለስራ ባልደረቦቹ፣ ለጎረቤቶቹ፣ ለዘመዶቹ፣ ላልዳኑ፣ ላላመኑ አብሮ አደግ ጓደኞቹ ሊሆን ይችላል። ባገኘው አጋጣሚ ኢየሱስ ክርስቶስ ያድናል፣ እኔን አድኖኛል፣ አንተንም አንቺንም ያድንሻል፣ ያድንሃል ብሎ በዘመኑ ተናግሮ ማያውቅ አንድ አማኝ እኔ አማኝ ነኝ ብሎ እንዴት ነው ሊናገር የሚችለው? ዳግም ተወልጃለሁ፣ ክርስቲያን ነኝ፣ መንግሥተ ሰማይ እገባለሁ ብሎ እንዴት ነው ሊናገር የሚችለው? የቀደመችው ቤተ ክርስቲያን ዋና መታወቂያዋ ቅድም ካልኳቸው መከራዎች ጋር ፊት ለፊት እየተጋፈጠች ምስክርነት የማያቋርጥ ሁሉም ይላል በታላቅ ኃይል ይላል ሐዋርያት ሥራን ስናነብ በታላቅ ኃይል የክርስቶስን ትንሣኤ ይመሰክሩ ነበር። ክብር ለጌታ ኢየሱስ ይሁን። የክርስቶስ ኢየሱስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ ጌታም ዕለት ዕለት የሚድኑትን በእነሱ ላይ ይጨምር ነበር ይላል። የዛሬ ዘመን ቤተ ክርስቲያን አጀንዳዋ ህንፃ ከሆነ፣ አጀንዳዋ ምድራዊ ልማት ከሆነ፣ ልማትም ህንፃም ሁሉም ያስፈልጋሉ። ግን አጀንዳዋ እሱ ከሆነ፣ አጀንዳዋ መጽሐፍ ቅዱስ ትምህርት ቤት መክፈትና ማስፋፋት ከሆነ፣ ይሄ መጥፎ ነው እያልኩ አይደለም። ከሆነ አጀንዳዋ already አምነናል ብለው በቤተክርስቲያን የተሰበሰቡ የተኮለኮሉ ሰዎችን እነሱኑ ማገላበጥ፣ በቃ እነሱኑ ማከም፣ እነሱኑ መርዳት፣ እነሱኑ ማስተማር ጥሩ ነው። ይሄ ሁሉ ከአገልግሎት ግዴታዎቻችን ውስጥ ናቸው። እነዚህ ሁሉ አያስፈልጉም እያልኩ አይደለም። ግን በወንጌል ምስክርነት ላይ ሞቶ የተነሳውን ኢየሱስ ክርስቶስን የመሰረታትን ያቋቋማትን እንደ ቤተ ክርስቲያን ለመኖሯ ምክንያት ለመፈጠሯ ምክንያት የሆነውን ኢየሱስ ክርስቶስን በአደባባይ የማትሰብክ፣ ምንም አይነት የወንጌል ስርጭት ያልተደረሱ ዓለማትን፣ ብሔረሰቦችን፣ ግለሰቦችን፣ አካባቢዎችን የመድረስ ምንም አይነት ራዕይ የሌላት ቤተ ክርስቲያን እንዲያው ለሌላ ሁሉ ደክማ ደክማ ለፍታ ለፍታ በቀረ በተሟጠጠ ትንሽ ጉልበቷና አቅሟ ብቻ ወይም ደግሞ የገንዘብ በጀቷን በትና በትና እንዲያው በትንሽ በጣም አነስተኛ በሆነ ሽርፍራፊ ብቻ ስለ ወንጌል ምስክርነት የምታስብ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት ማለት ወይም የክርስቶስ ዲኤንኤ ያለባት ማለት እንዴት ነው የሚቻለው? ስለዚህ ይሄ በጣም ያስገርማል። ቤተ ክርስቲያን በየትኛውም ትውልድ ያለች፣ በየትኛውም አካባቢ፣ በየትኛውም ህብረተሰብ መካከል የምትመሰረት ቤተ ክርስቲያን በአንድ ነገሯ፣ በሁለት በሶስት ነገሯ፣ በብዙ ነገሯ ያችን የቀደመችውን ቤተ ክርስቲያን መምሰል ግዴታዋ ነው። ይሄ ስለ ምስክርነት ብቻ ነው። የጸሎት ህይወትስ? ይጸልዩ ነበር፣ ትጸልይ ነበር ያቺ የቀደመችው ዘመን ቤተ ክርስቲያን። አንድ ሰው ሲናገር ቤተ ክርስቲያን ስትንበረከክ ትረዝማለች ብሏል። ሰው ሲንበረከክ በተፈጥሮ ያጥራል። አሁን በቁም የታየን ሰዎች በርከክ ስንል ቁመታችን ያጥራል አይደል? ስለ ጸሎት በጸሎት ሐሳብ ውስጥ ሲኮን ግን ሰው ሲንበረከክ ይረዝማል ነው የሚባለው። ያቺ ቤተ ክርስቲያን እንዴት ነው በ20 በ30 ዓመት ውስጥ ከኢየሩሳሌም ከተማ እስከ ፖርቹጋል፣ እስከ ስፔን፣ እስከ ጣሊያን ድረስ የሜዲተራኒያንን ዙሪያ በደቡብም ሰሜን አፍሪካን እንዴት ነው በዛ በ20 በ30 ዓመት ውስጥ ማዳረስ የቻለችው? እንዴት ነው የረዘመችው ይህን ያህል የተባለ እንደሆነ የጸሎት ህይወቷ ነው። የጸሎት ህይወቷ ነው። ጸሎት እንደ ኬክ ወይም dessert ይባላል አይደለም? ምግብ ዋናውን ምግብ ከበላን በኋላ dessert እንደሚቀርብልን ጣፋጭ ወይም እንደ ቡና እንደ ሻይ በተበላው ምግብ ላይ ተጨማሪ ተደርጎ እንደሚታሰብ አይነት ከሆነ፣ ወይም እንደ vitamin supplement በሰውነታችን ውስጥ ወይ iron ወይ ቫይታሚን የሆነ ነገር ጎሏል ሲባል እንደምንወስደው ክኒን አይነት ጸሎት እንደዚህ የሆነባት ቤተክርስቲያን እንዴት ነው ከክርስቶስ ተወልጃለሁ የክርስቶስ ቤተክርስቲያን እንዴት ትላለች? አትችልም፣ ልትል አትችልም። ሌላው ቅድስና፣ ብዘረዝራቸው ብዙ ናቸው። ቅድስና፣ እግዚአብሔርን መፍራት፣ ኃጢአትን፣ ክፋትን መሸሽ፣ መጥላት፣ መቃወም፣ መጸየፍ ያልቻለች ቤተ ክርስቲያን፣ ያልቻሉ አማኞች ካሉ በዘመናችን የምናያቸው በምንም አይነት ዳግም ተወልደዋል ማለት አይቻልም፣ ወይም ተወልደናል ብለን መፎከር አንችልም ነው የሚለው ዮሐንስ። በእርሱ እኖራለሁ የሚል እርሱ እንደተመላለሰ መመላለሱ የግድ ነው። እየተናገርኩ ያለሁት ከቀደመችው ቤተክርስቲያን ጋር መመሳሰል እያልኩ ነው። በሌላ በኩል ግን ከክርስቶስ ጋር መመሳሰልም እንደሆነ ሁለቱንም ጎን ማየት እንችላለን። እና የጸሎት ሕይወት ብያለሁ፣ የጸሎት ሕይወት ብያለሁ፣ ቅድስና ብያለሁ፣ ምስክርነት ብያለሁ። ፍቅር፣ እስቲ አንድነቷን፣ የቀደመችውን ቤተ ክርስቲያን ፍቅሯን፣ አንድነቷን እናስብ። በመካከላቸው የተራበ ረሃብተኛ፣ ችግረኛ አልነበረም። በአንድ ልብ ሆነው ይላል። በሰለሞን ደጅ መመላለሻ በሚባለው ውስጥ እየተመላለሱ እየወጡ እየገቡ የክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነው። አንድነት፣ የቀደመችው ቤተ ክርስቲያን ከምትታወቅበትና ከምትደነቅባቸው ነገሮች አንዱ አንድነቷ ነው፣ ህብረቷ ነው፣ ፍቅሯ ነው። ስለዚህ ወገኖቼ ከቀደመችው ቤተ ክርስቲያንም እንደዚሁም ባሏ ከሆነው ክርስቶስ ኢየሱስም የተዋጣ መልክ ወይም የተቀናጀ መልክ እና ማንነት ነው ያለን ሊኖረንም የሚገባ። ስለ ዲኤንኤ የተጻፈውን አንድ ነገር ብቻ ነው ያነበብኩላችሁ። እሱም ምን የሚል ነው? In human አለ፣ half of the DNA for a child comes from the father and half from the mother። የአንድን ሰው ማንነት የሚወስነው የዲኤንኤ ኬሚካል የሚመጣው ግማሹ ከአባት ሲሆን ግማሹ ከእናት ነው ይላል። የቤተ ክርስቲያን ተልእኮዋ፣ የተልእኮዋ፣ የባህሪዋ፣ የአስተሳሰቧ፣ እነዚህ ሁሉ ዲኤንኤዎች የሚመጡት ከቀደመችው ቤተ ክርስቲያን እንደ እናት ከምትቆጠረው ቤተ ክርስቲያን እና አባት ከሆነው ኢየሱስ ክርስቶስ ነው። ይሄ ከዚህ ከተፈጥሮ ሳይንሳዊ ዲኤንኤ ጋር መመሳሰሉ በጣም ያስገርማል። ሌላው ስለ ዲኤንኤ ከተጻፉት ነገሮች ውስጥ አንድ quote የማደርግላችሁ፣ DNA is able to replicate as cells divide, ensuring that each new cell has identical genes የሚለው በጣም ያስገርማል። DNA is able to replicate as cells divide, ensuring that each new cell has identical genes ይላል። በአማርኛ በሰውነታችን ውስጥ የሚገኙት ህዋሳት ቢቆራረጡ እንኳ በእያንዳንዱ ቁርጥራጭ ህዋስ ውስጥ የዋናው አካል ክፋይ መሆኑን የሚመሰክረው ዲኤንኤ አይጠፋም ይላል። በጣም ያስገርማል። በጣም ያስገርማል። አንድ የዲኤንኤ ሴል ወይም ኬሚካል ከአባት ወደ ልጅ፣ ከእናት ወደ ልጅ ሲተላለፍ በተለያዩ ምክንያቶች ወደ አነስተኛ ክፍልፋይነት ወይም ቁርጥራጭነት ቢቀየር ወይም ቢከፋፈል የሚለው ምንድን ነው? በእያንዳንዱ ቁራጭ ውስጥ፣ በእያንዳንዱ ክፍልፋይ ውስጥ አባትን ወይም እናትን የሚያስመስለው ዲኤንኤ ወይም የዲኤንኤ ኬሚካል አለ ነው የሚለው። በጣም ያስደንቃል። አንድ ትልቅ የዲኤንኤ ሴል ወደሚቀጥለው ትውልድ ሲሸጋገር ቢቆራረጥ፣ ትንንጥ ሆኖ ቢከፋፈል፣ ራሱ የዲኤንኤ ሴል የሚባለው ራሱ ትንሽ ነው። ግን እንደገና ተከፋፍሎ በአይን ወደማይታይበት ደረጃ ዝቅ ቢል እንኳን በእያንዳንዱ ጥቃቅን ቁርጥራጭ ውስጥ የአባት ወይም የእናት መልክ፣ ቅድም ያልናቸው መልኩ፣ ባህሪያቱ፣ አስተሳሰቡ ሁሉ እዛ ውስጥ አለ ይላል። በጣም ያስደንቃል። በጣም። በእኛም ዘንድ ወይም በቤተ ክርስቲያንም ዘንድ እንደዚሁ ነው። ተመልከቱ። ከዓለም አቀፍ ወደ ቤተ እምነት፣ ከቤተ እምነት ወደ አጥቢያዎች፣ ከአጥቢያ ወደ ቡድን፣ ከቡድን ወደ ግለሰብ እያልን ብንሸራረፍ ይሄ የሚፈለግ አይደለም፣ ተገቢ አይደለም። መሸራረፍ፣ መቆራረጥ፣ በትንን ትልቅ ሆነን በዝተን ሰፍተን ዓለምን መሙላት ሲገባን በየጥቃቅኑ ምክንያት እየተቆነጣጠርን እንድንበታተን የእግዚአብሔር ፈቃድ አይደለም። ግን በማናቸውም ምክንያት ቅድም እንዳልኩት ከዓለም አቀፍ ትልቅ አካልነት ወደ ቤተ እምነት ብናንስ፣ ከቤተ እምነት ወደ አጥቢያነት ብንወርድ፣ ከአጥቢያነት ወደ ቡድን ብንወርድ፣ ከዚያም ወደ ግለሰብ እያልን መጠናችን እየአነሰ እየተበታተንን ብንሄድ እንኳን በእያንዳንዱ ዳግም እስከተወለደ በክርስቶስ ዳግም እስከተወለደ ድረስ በእያንዳንዱ አማኝ ውስጥ፣ በእያንዳንዱ ቡድን ውስጥ፣ በእያንዳንዱ አጥቢያ ቤተ ክርስቲያን፣ በእያንዳንዱ ቤተ እምነት ውስጥ የክርስቶስ መንፈሳዊ ዲኤንኤ አለ፣ ክርስቶስ አለ። እዚህ ጋር እንግዲህ ቆም ብሎ ማሰብ ይጠይቃል። ከተከፋፈልን ምኑን ክርስቶስ አለ በመሃላችን ልንል እንችላለን። መከፋፈል አይገባም፣ አይመከርም። አንዱም የአገልግሎታችን ትኩረት በተበታተኑ በተከፋፈሉ አብያተ ክርስቲያናት በጥልም ይሁን ሲመሰረቱ ከአመሰራረታቸው ጀምሮ ተለያይተው ባሉ ቤተክርስቲያናት መካከል አንድነት፣ ህብረት እንዲመሰረት ከተማ አቀፍ፣ አካባቢ፣ አገር አቀፍ ህብረት እየተመሰረተ የክርስቶስ አካል በዓለም አቀፍ ደረጃ አንድ እንድትሆን ትልቅ የበኩሉን አስተዋጽኦ ሊያደርግ የተቋቋመ አገልግሎት መሆኑን ደጋግሜ ተናግሬያለሁ። ስለዚህ መከፋፈል ተገቢ አይደለም፣ የሚደገፍ የሚፈለግ አይደለም። ግን እሺ አሁን ተከፋፍለናል። በነገራችን ላይ በዓለም ላይ በአሁኑ ጊዜ በክርስትና ስም በመጽሐፍ ቅዱስ ዙሪያ የሚጨመረው ተጨምሮ የሚቀንሰው ተቀንሶ በቃሉ ላይ ማለት ነው። ግን በመጽሐፍ ቅዱስ ዙሪያ አለን የሚሉ የክርስትና ቤተ እምነቶች የኢንተርኔት ዘገባን ያየሁት ትክክል ሊሆን ላይሆንም ይችላል። ግን ያሉት ቤተ እምነቶች ቁጥር በዓለም ላይ በአሁኑ ጊዜ ከ43 ሺህ እስከ 45 ሺህ ይደርሳል ይላል። ከ43 ሺህ እስከ 45 ሺህ። ልብ በሉ፣ ምን ማለት ነው ይሄ? 43 ሺህ አጥቢያ እያልኩ አይደለም። ምን ማለቴ ነው? ይህን ስል ለምሳሌ በሀገራችን የቃለ ሕይወት ቤተ ክርስቲያን ብንወስድ ትልቅ ቤተ ክርስቲያን፣ ትልቅ ቤተ እምነት ነው። ምናልባት ስንት ሺህ አጥቢያዎች በአገር በኢትዮጵያ ደረጃ እንዳላቸው የቅርብ ጊዜ ዘገባ የለኝም እና እንበልና 10,000 አጥቢያዎች አሏቸው ብንል እሱ ተቆጥሮ አይደለም 43 ሺህ የሚባለው አይደለም። 43 እስከ 45 ሺህ የሚባለው ቤተ እምነት ማለት ቃለ ሕይወትን አንድ ተብሎ ከዚያ ማን እናምጣ ሙሉ ወንጌል ቤተ ክርስቲያን ሁለት፣ መካነ ኢየሱስ ቤተ ክርስቲያን ሶስት፣ ሕይወት ብርሃን ቤተ ክርስቲያን አራት፣ መሰረተ ክርስቶስ ቤተ ክርስቲያን አምስት እያላችሁ በኢትዮጵያ ውስጥ ያሉትን ቤተ እምነቶች የራሳቸው ድርጅታዊ መዋቅር ያላቸው ከመንግስት ፈቃድ ከማግኘት በስተቀረ አንዱ ቤተ እምነት ከሌላው ቤተ እምነት ፈቃድ ማግኘት ሳያስፈልገው እንደ እህት ቤተ ክርስቲያን እየተያየ የሚኖር ቤተ እምነት ራሱን የቻለ የራሱ አስተዳደር የራሱ ሁሉም ነገር ያለው ቤተ እምነት ወይም የአማኞች ስብስብ የአማኞች ቤት እንደዚህ ተቆጥሮ አሁን ያልኳችሁን ቤተ እምነቶች ከዛ ወዲህ በኢትዮጵያ ውስጥ በቅርብ ዓመታት በዚህ ባለፉት 30 ዓመታት በጣም ብዙ ቤተ እምነቶች እንደተመሰረቱ እናውቃለን። አንዳንዱ አንዲት አጥቢያ ብቻ ይዞ ቤተ እምነት ሊሆን ይችላል። ለምንድን ነው ቤተ እምነት የሚሆነው ያላችሁ እንደሆነ አንድ አጥቢያ ትንሽ ምዕመናን ሆኖ ቤተ እምነት የሚሆነው ከሌሎቹ ቤተ እምነቶች ጋራ የሚያገናኘው አስተዳደራዊ ነገር ስለሌለ ራሱን ችሎ በራሱ የሚሄድ እስከሆነ ድረስ አንድ አጥቢያ እንኳን ቢኖረው ቤተ እምነት ነው። እንደዚህ ተቆጥሮ ነው እንግዲህ በዓለማችን ከ43 ሺህ እስከ 45 ሺህ የሚሆን ቤተ እምነት አለ የሚባለው። ወገኖች የቆም ብለን እናስብ፣ ጥያቄም እንጠይቅ። በዓለማችን እንግዲህ ክርስትናን እንደ አንድ ሃይማኖት እንቁጠር። በዓለማችን ብዙ ሃይማኖቶች አሉ። Major የሆኑ religious ወይም religious organizations አሉ። ሂንዱይዝም ሊሆን ይችላል፣ ቡዲዝም ሊሆን ይችላል፣ ኢስላም ሊሆን ይችላል። ወደ ክርስትና ደግሞ ከመጣን ካቶሊክ ራሱን የቻለ፣ ኦርቶዶክስ ራሱን የቻለ፣ እንደገና ደግሞ ፕሮቴስታንት ብለን ወይም ወንጌላውያን አማኞች ልንል እንችላለን። ትልልቆቹ ከክርስትና ውጭ ያሉቱ ቅድም የጠራኋቸው ትልልቆቹ ሃይማኖቶች ከተመሰረቱ አንዳንዶቹ 3000 እንኳን ድረስ ዓመታት የሆኑ እንደነ ሂንዱይዝም አይነት፣ እነ ቡዲዝም አይነት ሃይማኖቶች ከክርስትና በፊት የነበሩ ናቸው። እነዚህ 3000 ዓመታት ወይም ከዚያ በላይ ወይ ከዚያ ጥቂት ያነሰ ጊዜ የኖሩ ቤተ እምነቶች፣ የሃይማኖት ድርጅቶች ሳይከፋፈሉ፣ ምናልባት ተከፍለውም ከሆነ ወይ ሁለት ወይ ሶስት ቦታ አላውቅም። እንዴት ነው እኛ ወንጌላውያን አማኞች ብቻ ተነጥለን፣ ያውም በ500 ዓመት፣ በ5000 አይደለም፣ በ2000ም አይደለም። ምክንያቱም ከካቶሊክ ቤተ ክርስቲያን የተሃድሶ መሪዎች ወይም አባቶች የዛሬ 500 ዓመት ገደማ ነው ወንጌላዊ እምነት ወይም ወንጌላውያን አማኞችን የወለዱት። እና እኛ ፕሮቴስታንት የምንባለው ወይም ወንጌላውያን አማኞች የምንባለው እድሜያችን 500 ዓመት ነው። በ500 ዓመት ውስጥ እንዴት ነው 43,000 ቦታ ወይም 45,000 ቦታ ልንቆራረጥ የቻልነው? ቆም ብለን እናስብ። ሕግ፣ ስርዓት፣ መንፈሳዊ ስልጣን፣ ደንቦች እንዴት እንደምንኖር፣ እንዴት እንደምንወጣ፣ እንደምንገባ አመራር የሚሰጡን የምንታዘዛቸው ተቀብለን በትህትና የምንገዛላቸው ስርዓቶች ያሉን ይመስለናል እንጂ የሉንም፣ የሉንም። ቢኖሩን በአገር አቀፍ በዓለም አቀፍ ደረጃ እንዲህ ማድረግ አትችልም፣ ተገንጥለህ መውጣት አትችልም፣ እንዲህ አይነት ትምህርት ማስተማር አትችልም፣ እንደዚህ መሆን አይቻልም የሚል አይነት ስርዓትና system ቢኖረን ኖሮን ደግሞ ብንታዘዘው 43 45 ሺህ ቦታ አንከፋፈልም። አንዱ ሌላውን አይሰማም፣ አያዳምጥም፣ አይቀበልም። አንድ ነገር ከመጣለት ለየት ያለ ነገር ወይድ ብሎ ገፍትሮ ነው የሚወጣው። ትናንሽ የአመለካከት ልዩነቶች፣ ትናንሽ የአሰራር ላይ የሚፈጠሩ ልዩነቶች ሁሉ መምከር ሳይሆን ቁጭ ብሎ የበላይ የምንለው የምንሰማው የሚቆጣ የሚገስጽ ትችላለህ አትችልም ብሎ ገደብ የሚጥልብን ስለሌለን፣ በአጭር አነጋገር አባት ስለሌለን፣ አባት እናት ሆኖ የሚመራ የሚቆነጥጥ የሚያስተዳድር ድርጅታዊ ስርዓት ስለሌለን ሁሉም እንደተመቸው እግዚአብሔር ቃል የመሳፍንት ዘመን የሚባል በጣም መጥፎ የሆነ በእስራኤል ታሪክ ውስጥ ሁሉ በፊቱ ደስ ያሰኘውን ያደርግ ነበር የተባለበት ዘመን አለ። እንደዚህ አይነት የሆንን ስለሆንን አባት ስለሌለን ስርዓት ስለሌለን ቁጥራችን እንደዚህ አታካች ሆኖ በዛ ወይም በዝቶ አታካች ሆነ። እግዚአብሔር ይርዳን ወገኖቼ። አንዱ የኔ ምኞት በሀገር አቀፍ ደረጃ አንድ የሚወክለን ድርጅት፣ አንድ አባት እናት ሆኖ የሚመራን፣ የሚገስጸን፣ የሚቆነጥጠን፣ መቀመጥ ካለብን የሚያስቀምጠን፣ መሄድ ካለብን ሂዱ ብሎ ትእዛዝ የሚሰጠን አንድ አባት የሆነ አንድ እናት የሆነ ድርጅት በአገር አቀፍ ደረጃ ያስፈልገናል፣ ያስፈልገናል ወገኖች። ጌታ ከመምጣት ጥቂት የሚዘገይ ከሆነ፣ የሚዘገይ አይመስልም። እንደ እግዚአብሔር ቃል ከሆነ ዛሬም ሊመጣ ይችላል ብዬ ነው መኖር ያለብኝ። ግን የሚዘገይ ከሆነና ጥቂት ዘመን ካለን ትክክል የሚመጣው ግዴታችንን እየተወጣን እኛም እርስ በርስ እየታነጽን እየተናነጽን ጌታችንን መጠበቅ የምንችለው እንዲህ አይነት ስርዓት የያዝን እንደሆነ ነው። የአሁኑ በጣም ያስጠላል። በጣም ትክክል አይደለም። አሁን ያለው አካሄዳችን በጣም ትክክል አይደለም። በየቀኑ አንድ ቤተ እምነት ይወለዳል ወይም ይፈልቃል። የሚገርም ነገር ነው። አንዱ ሌላውን አይባርክም። አንዱ ለሌላው ተጠያቂነት የለበትም። ሁሉም እኩል ነው። ሁሉም ካስፈለገ ያው አሁን እዚህ ቻናል ላይ ቀደም ሲል በሆነ ሳምንት ላይ ተናግሬያለሁ። አንዱም ይችን ቻናል ላይ ብቅ ለማለት የፈለግኩበት ምክንያት በአሁኑ ጊዜ ያለው social media platform ወይም መድረኮች መሰዳደቢያ ሆኖ ስላየሁ በጣም በሚያሳፍርና በሚያሳዝን ሁኔታ አንዱ አገልጋይ ሌላውን፣ አንዱ ቤተ እምነት ሌላውን አንዱ ቤተክርስቲያን ሌላውን፣ አንዱ ህብረት ሌላውን፣ አንዱ ቡድን ሌላውን በጣም በሚያሳፍር ሁኔታ ተነግሮ ተወርቶ የማያልቅና ያላለቀ ጨዋ ወሬ እያለን፣ መልካም ምስክርነት እያለን፣ የእግዚአብሔር ቃል እያለን፣ ደግሞ እንደ አገርም እንኳን ከክርስትናው አለፍ ወጣ ብለን ደግሞ ጥሩ ባህልም የመከባበር ባህል እያለን ያን ሁሉ በተላለፈ መንገድ በዚህ በ social media ወይም በማህበራዊ መገናኛ ብዙሃን መድረክ ላይ አንዱ በሌላው ላይ የሚያደርገው ነገር አሳዛኝ ሆኖ ስላየሁት ተዉ፣ ትክክል አይደለም። የወንጌልን መልክ ያጠፋብናል፣ የክርስቶስን ክብር ይቀንሳል፣ በሚድኑ ፊት እንቅፋት ይሆናል፣ ተዉ ለማለትም ጭምር ነው። መከባበር በጣም ያስፈልጋል። ለአንተ ያለህ እምነት ለራስህ ይሁንልህ ይላል እግዚአብሔር ቃል። ደግሞ ማንም ልዩ ነገር ቢሰማው እግዚአብሔር በጊዜው እስኪገልጥለት ድረስ ባለበት በደረሰበት ይመላለስ፣ እንመላለስ ይላል። በቃ አንድ ነገር ተገልጦልን፣ አንድ ነገር ታይቶን ተገንጥለን ወጥተናል፣ ወይም የራሳችን ቤተ እምነት መስርተናል፣ የራሳችን ቤተክርስቲያን ተክለናል። ጥሩ ነው። ፈራጅ እግዚአብሔር የቤተ ክርስቲያንም የወንጌልም ጌታ አንድ ቀን በዙፋን ላይ ይቀመጣል። ለሁሉ እንደ ስራው፣ እንደ ተግባሩ፣ እንደ ዓላማው፣ እንደ ራእዩ፣ እንደ motive የሚከፍል አምላክ አለ። እንተወው ለሱ። እና በዚህ በሚዲያ ላይ ብዙ መነጋገር፣ ወዲያና ወዲህ መባባል ትክክል አይደለም። ለማንኛውም እንደዚህ በዝተናል፣ አላስፈላጊ በሆነ መጠንና መንገድ ተባዝተናል። ተባዝተንም በሰላም አልኖርንም፣ አሁን እንደምነግራችሁ ማለት ነው። ስለዚህ ወደ መቋጫዬ ስመጣ እንዲህ እየሆንን የቀደመችውን ቤተ ክርስቲያን በአንድነቷ አልመሰልናትም። ተቆራርጠናል፣ ተባዝተናል። ልክ በሌለው መጠንና መልክ በሌለው ጉራማይሌ በሆነ መንገድ ተባዝተናል። ተባዝተንም በሰላም እየኖርን አይደለም። ስለዚህ አንድነት፣ ፍቅር ጥያቄ ላይ ወድቀዋል። ቅድስና፣ የግል ቅድስና ጥያቄ ላይ ወድቀዋል። ጸሎት ጥያቄ ላይ ወድቀዋል። የወንጌል ምስክርነት ጥያቄ ላይ ወድቀዋል። ይሄ ሁሉ በሌለበት እንዴት ነው አንዲት ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ነኝ ማለት የምትችለው? አንድ ግለሰብ አማኝ እኔ ክርስቶስን ነው የማምነው፣ ክርስቲያን ነኝ፣ ዳግም የተወለድኩ ነኝ ማለት እንዴት ነው የሚችለው? የቀደመችውን ቤተ ክርስቲያን አልመሰለም፣ እናት ናትና። አባት የሆነውን ክርስቶስ ኢየሱስን አልመሰለም። ከሁለት የወጣ፣ ከሁለት ወላጅ በሁሉም ነገር የወጣ ልጅ፣ በምንም የማይመስል ልጅ ያጠያይቃል አይደል? ያጠያይቃል። እንዴት ነው ይሄ ልጅ የዘመድ ነው ወይስ የጉዲፈቻ ነው? በሀገራችን ቋንቋ እንዴት ነው ያሰኛል አይደል? አባቱን የማይመስል፣ እናቱን የማይመስል ወይም የማትመስል። የዲኤንኤ ሚስጥር እዚህ ላይ በጣም ነው የሚገርመኝ። መጀመሪያው ነገር ይሄ DNA cell ወይም ሴል ኬሚካል ከተቆራረጠ በኋላ በእያንዳንዱ ትንንሽ ቁርጥራጭ ውስጥ የዋናው ሴል መልክ አለ፣ ብትንትን ቢልም እንኳን አለ በውስጡ ይላል። እንግዲህ መበታተናችንን አንወደውም፣ ትክክል አይደለም ብለናል። ተበታትነንም ደግሞ ባለንበት ቦታ እርቅ፣ ሰላም፣ ፍቅር አውርደን ተቻችለን ተቀባብለን ተከባብረን አገልግሎቱንም ከአንዱ ወደ ሌላው መድረክ እየተለዋወጥን አንዳችን የሌላችንን መልካምነት እየተመኘን እየተበራረክን ብንኖር at least መበታተናችን ትክክል ባይሆንም ግን at least ዲኤንኤው በውስጣችን አለ ማለት ይቻላል። እና እግዚአብሔር አምላክ ይርዳን፣ እንመለስ፣ ወደ ወንጌሉ እንመለስ። ስለ ዲኤንኤ ሳወራ ባለፈው ሳምንት እንዳልኩት ስለ essence ማውራት አይደለም ብያችኋለሁ። ስለ characteristics ነው ማወራው። ሁለቱ ይለያያሉ። በ essence አባታችንን ክርስቶስን አንመስለው። Essence ማለት በቃ አጥንታችን ከአጥንቱ፣ አይናችን ከአይኑ፣ ማንነታችን የተገነባንበት የተሰራንበት ማንነታችን እሱ ነው ማለት እንዳልሆነ ሊሰመርበት ይገባል። እንደዚህ ሚዛናዊ የሆነ ትምህርት ባለማስተማር ምክንያት እኛ የመለኮት ዲኤንኤ ስላለብን እኛም አማልክት ነን ወይም ትናንሽ ክርስቶሶች ነን የሚል አስተሳሰብና ትምህርት በአንዳንዶች ዘንድ እየተስፋፋ ስላለ ይህንን የዲኤንኤ ስም ከዛ ጋር እንዳናያይዘው፣ እኛ አገልግሎቱ የዲኤንኤ ስም የሰጠነው በመሰረቱ የመጀመሪያው ነገር Discipleship Networking and Advancement of the Kingdom Ministries የሚለው ስም የመጀመሪያ ፊደሎች ስለተገጣጠመልን ነው። በኋላ ግን ስናየው DNA የሚለውን ምህጻረ ቃል ሲያመጣ እንደ ዲኤንኤ ብለን እኮ የምንሰይመው የአገልግሎቱም objective ወይም ዓላማ ያንኑ ለማስተማር ነው። ክርስቶስን እንምሰል፣ የቀደመችውን ቤተክርስቲያን እንምሰል ለማለት ስለሆነ በጣም ጥሩ ተገጣጠመ ብለን ደስ ብሎናል። ግን ይህን የተሳሳተ ትምህርት ደግሞ በሌላ በኩል ስንሰማ አብሮ እንዳይያዝ እና እንዳይጋጭም የሚል ስጋት አድሮብን በኢትዮጵያ ዳን በሚል ለውጠነዋል። ዳን ግን ፊደሎቹ አልተቀየሩም። D discipleship፣ A ደግሞ advancement፣ N ደግሞ ኔትወርክን በመወከል የተቀመጡ ናቸውና በዚህ ሁኔታ ይህንን መድረክ ተጠቅመን ክርስቶስ ኢየሱስን መምሰል፣ የቀደመችውን ቤተ ክርስቲያን መምሰል አለብን። ደቀ መዝሙርነት እሱ ነው። ደቀ መዝሙርነት በመጽሐፍ ቅዱስ ትምህርት፣ እውቀት፣ አይምሮን መሙላት አይደለም። የመረጃ ክምችት ማለት አይደለም። ደቀ መዝሙርነት ጸሎት በጣም አስፈላጊ ነው ብለናል ብያለሁ ቅድም። ያን ቃል እንጠብቅና ግን ደግሞ እንደው በቃ እገሌ ጸሎት ሰው ነው መባል አይደለም። ደቀ መዝሙርነት እንደው በቃ ጥፍጥ ያለ ክሽን ያለ ጸሎት መጸለይ ማለት አይደለም። ደቀ መዝሙርነት ኢየሱስ ክርስቶስን በሕይወት፣ በባህሪ፣ በአስተሳሰብ፣ በአኗኗር፣ በአመለካከት መምሰል ነው። ዮሐንስ ያለን ይህንን ነው። በእርሱ እንዳለን በዚህ እናውቃለን፣ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ወንድሞቼ እናቶቼ፣ ይህንን የዛሬውን ቆይታ ከመዝጋቴ በፊት እንዴት ነው ሕይወት? ክርስቶስን የሚመስል ነገር አለ ወይስ የለም? አለ ወይስ የለም? ጨርሶ የማንመስል ከሆነ ጥያቄ አለ፣ እንደ ቤተ ክርስቲያንም እንደ ግለሰብም። አንድ ሁለት መዝሙሮችን በጸሎት መንፈስ ሆነን እንዘምራለን። ጌታ ሆይ፣ በቀኑ መጨረሻ ለትውልድ መፈወሻ አድርገኝ፣ አንተን በማወቅ አሳድገኝ። ጌታ ሆይ፣ በቀኑ መጨረሻ ለትውልድ መፈወሻ አድርገኝ፣ አንተን በመፍራት አሳድገኝ። ጌታ ሆይ፣ በቀኑ መጨረሻ ለትውልድ መፈወሻ አድርገኝ፣ አንተን በመምሰል አሳድገኝ። ቅጠሌን አይተው የተመሰጡ፣ ፍሬ ፍለጋ ቤቴ ሲመጡ፣ በጣፋጭ ዜማ የጠራኋቸው ያለ እህል ውሃን እንዳልሸኛቸው፣ ጌታ ሆይ፣ በቀኑ መጨረሻ ለትውልድ መፈወሻ አድርገኝ፣ አንተን በመምሰል አሳድገኝ። ስምህ ሲጠራ ድንቅን ሲሰራ፣ ስምህ ተጠርቶ ድንቅን ሲሰራ፣ የእኔ ገድል እንዳይወራ፣ መድረኩም እንኳ ቢነቃነቅ፣ አንተን አክብሬ ራሴን ልናቅ። ጌታ ሆይ፣ በቀኑ መጨረሻ ለትውልድ መፈወሻ አድርገኝ፣ አንተን በመምሰል አሳድገኝ። የውርንጫዋ የሥራ ድርሻ ወደ ኢየሩሳሌም መድረሻ፣ ጨርቅ ቢነጠፍ ሆሳና ቢባል፣ ክብርም ስግደትም ላንተ ይገባል። ጌታ ሆይ በቀኑ መጨረሻ ለትውልድ መፈወሻ አድርገኝ፣ አንተን በመምሰል አሳድገኝ። ጌታ ሆይ በቀኑ መጨረሻ ለትውልድ መፈወሻ አድርገኝ፣ አንተን በማወቅ አሳድገኝ። ጌታ ሆይ በቀኑ መጨረሻ ለትውልድ መፈወሻ አድርገኝ፣ አንተን በመፍራት አሳድገኝ። እግዚአብሔር አምላካችን አባታችንና ጌታችን ሆይ በጣም እጅግ አድርገን እናመሰግንሃለን። ይህንን የመነጋገሪያ ጊዜም እስትንፋስም ጌታ እግዚአብሔር ሆይ ይሄ የቴክኖሎጂ ውጤት የሆነ የመገናኛ ብዙኃን መሳሪያም ስለ ሁሉም እናመሰግንሃለን። እንግዲህ ጌታ እግዚአብሔር አምላክ ሆይ የማንጠቅም ባሪያዎች ነን፣ ልናደርገው የተሰጠንን አድርገናል በሉ እንደተባልን የምችለውን የሰጠኸኝን አድርጌያለሁ። እኛ ሁላችንም አምላካችን ሆይ በአሁኑ ጊዜ ፈር እየለቀቀ ስላለው የክርስትና አስተምህሮቻችን፣ አኗኗሮቻችን፣ በህብረታችን ጉዳይ ቢሆን፣ በተሰጠን የወንጌል ተልእኮ መንግስትህን በምድር ላይ በማስፋትና በማጽናት ጉዳይ ቢሆን ብዙ ጉድለቶች አሉብንና እግዚአብሔር ሆይ እርስ በርስ እንደ እግዚአብሔር ቃል እየተነጋገርን፣ እየተናነጽን፣ እየተመካከርን እንድንቃናና ወደ ተልእኳችንም ወደ መጽሐፍ ቅዱሳዊ መሰረቶቻችንም እንድንመለስ አንተ በነገር ሁሉ እርዳን፣ አግዘን። በኃይልና በብርታት አይደለም በመንፈሴ እንጂ እንዳልክ፣ ያለ እኔ ምንም ልታደርጉ አትችሉም እንደተባልን፣ ያለ እግዚአብሔር ፈቃድ የበላ የጠጣ ደስ ብሎት ተድላን የቀመሰ ማንም የለም እንደሚል ቃልህ ጌታ እግዚአብሔር ሆይ ያላንተ ምንም መልካም ነገር ብንመኝ፣ ፍቅሩንም ብንፈልገው፣ በአገልግሎት መትጋትን ብንፈልግ ጌታ ሆይ ካልረዳህን ስለማንችል ጌታ ሆይ ይኸው ምኞታችንን ተናገርን። አንተ ደግሞ እርዳን፣ እርዳን ጌታ ሆይ። ጥል ባለበት እርቅና ፍቅር፣ ሁከት ባለበት ሰላም፣ አምላካችን ሆይ ማናቸውም አይነት የቅድስና ጉድለትም ሆነ ፈሪሃ እግዚአብሔር በጠፋበት ሁሉ ይሄ እንደ ምርኮ ሆኖ እንዲመለስልን እግዚአብሔር አምላክና አባት የጽድቅ አስተማሪዎች፣ አቤቱ ጌታ ሆይ የእውነት ተናጋሪዎች ጌታ ሆይ እንድታበዛልን፣ አባቶችን፣ መካሪዎችን፣ መላሾችን እንድትሰጠን፣ ለሰጠህን አባቶች ደግሞ እኛም እንድንታዘዝ ልባችንንም ጆሮአችንንም እንድንከፍት ትህትናን እንድትሰጠን ወደዚህ ጌታ ሆይ በተለይ በመጨረሻው ዘመን በጣም እየራቀን ወደ ሄደው ደቀ መዝሙርነት ሕይወት፣ የእውነተኛ ደቀ መዝሙርነት ክርስቶስ ኢየሱስንና ቤተ ክርስቲያኑ የሆነችውን የቀደመችዋን ቤተ ክርስቲያን አባቶች ሕይወት ያንን ኑሮ ጌታ እግዚአብሔር ሆይ በመኖር የመጨረሻዋ ዘመን ቤተ ክርስቲያን መልኳ እንዲለወጥ እንዲቀየር፣ በተለይም ደግሞ ሙሽራውን የምትቀበል ናትና ቆማ ለብሳ አምራ ደምቃ ጌታ እግዚአብሔር ሆይ የጽድቅ ልብሷ እንድታለብሳት ወደ እውነተኛ ደቀ መዝሙርነት እንድትመልሰን እንድትረዳን እንለምንሃለን። ጌታ ሆይ ስለነበሩን ጊዜያት ሁሉ ተመስገን። በሚቀጥለው ሳምንት እንዲሁ ደግሞ በአንተ ሀሳብ እስክንገናኝ ድረስ ከእኔም ከወገኖቼ ሁሉ ጋር አንተ ሁን። ሀገራችንን ኢትዮጵያን፣ ኤርትራን፣ ሕዝባችንን፣ በመላው ዓለም የተበተነውን ወገናችንን አንተ ባርክልን፣ ጠብቅልን። ጠብ፣ ጦርነት ጌታ ሆይ ልዩ ልዩ አለመግባባቶች ሁሉ ተወግደው ጌታ ሆይ የልማት ዘመን፣ የሰላም ዘመን፣ የብልጽግና እና የበረከት ዘመን እንዲመጣ ጌታ ሕዝባችን ከመንከራተት ከፍልሰትና ከስደት አቤቱ ጌታ ሆይ እንዲድን፣ በአገሩ ሰርቶ ተምሮ እንዲበላ፣ እንዲኖር፣ እንዲያድግ፣ እንዲበዛ፣ መንግስታችንም የተረጋጋ እንዲሆን ጌታ ሆይ ሰላም በምድራችን እንዲወርድ፣ በተበተንባቸው ዓለማትም እንዲሁ እግዚአብሔር ሆይ ወደ መግባባት ወደ መቀባበል እንድትመልሰን ጌታ እግዚአብሔር ሆይ ሰርተን
ራሳችንና ኋላ ጥለን የመጣነውን ሀገርም እንድንጠቅም እንድንባርክ፣ አብያተ ክርስቲያናትን በሰላም እንዲኖሩ እንዲታነጹ፣ እንደ ቃልህ ወንጌል እንዲሰበክ ብዙዎችም አምነው ወደ መንግስትህ እንዲገቡ እኛ ሁላችንን እንድትረዳን በዚህ እንለምንሃለን። ስለነበረን ጊዜ ተመስገን። ክብር ላንተ ይሁን። ስለሰማህን ሁሌም ስለምትሰማን እናመሰግናለን።